ሰላም ጤና ይስጥልኝ። ለምድራችን ሰላም፣ ለሀገራችን ሰላም ይሁን። ይህ የፍቅር ቅኝታችን ነው። ጽናት ክፍል 5 ከባለፈው ክፍል እየቀጠለ። በባለፈው ክፍል ጊዜያችሁን ወደኋላ መልሳችሁ ማስተካከል የምትፈልጉት ነገር ቢኖር ምን ነበር ብዬ ጠይቄያችሁ ነበር። መልሳችሁን ዳግም በ comment section ላይ አሳውቁን። ጽናት ክፍል 5። ከአልጋዋ እንድትነሳ ረድቷት ወደ እህቷ ወሰዳት። ደረጃውን እየወጡ ሳለ ዶክተሩ ይኸውልሽ አንቺም በጣም ስለተጨነቅሽ ስላየውሽ ብዬ ነው እንጂ አይፈቀድም። እህትሽ ከግማሽ ሰዓት በኋላ ወደ ቀዶ ጥገና ክፍል እንወስዳታለን አላት። ጽናት ምን እህቴ አትሞትብኝም አደል አለችው። ዶክተሩ አዘነ፣ ግን ፈገግ ብሎ አታስቢ፣ ምንም አትሆንም። የሕክምና ወጪዋን የገፍታሪ ወላጆቿ ናቸው የሚሸፍኑት አላት። ጽናት እሺ ብላው መሄድ ጀመረች። ትንሽ ተራምደው ኮሪደሩን እንዳጋመሱ ነይ እዚህ ነው አላት። ክፍሉ ደረሱ። በጸሎት ያለችበት፣ በጸሎት የተኛችበት፣ በጸሎት የምታቃስበት ክፍል ዶክተሩ ደርሰናል፣ ይህኛው ነው አላት። ለጽናት እንድትገባ እየጠቆማት። ጽናት ለመግባት ፈራች። ክፍሉ ብትገባ የሬሳ ሳጥን ውስጥ እህቷን የምታይ መሰላት። ውስጥ መግባት ብትፈልግም እግሮቿ ግን ፍጹም አልቻሉ። ዶክተሩ ከትከሻዋ ገፋ ደገፍ አድርጎ ሊያስገባት ሞከረ። ጽናት ግን አይ አይሆንም፣ በጭራሽ አይሆንም አለችው። ዶክተሩ ግራ ተጋባ። ምኑ አላት። ጽናትም የዶክተሩን ሁለት እጆች ይዛ እህቴ በሕይወት አለች አደል? ምንም አልሆነችም አደል አለችው። ዶክተሩም አዎ አታስቢ፣ ገብተሽ እያት አላት። ጽናት እንደምንም እግሮቿን ጎትታ ገባች። እህቷን ስታያት በጣም ደነገጠች። በደፈረሱ አይኖቿ ለእህቷ በድጋሚ አለቀሰችላት፣ አዘነችላትም። ዶክተሩ የጽናትን ፊት ሲያይ እሱም በጭራሽ ውስጡን አጀግኖ መቆየት አልቻለም። አለቀሰ፣ እንባ ፈሰሰ። ጽናት ዶክተሩን አየችው። እንዴ ለምን ታለቅሳለህ? ስለማትድን ነው አይደለም የምታለቅሰው? አለችና ዶክተሩን ፊቱ ላይ አፈጠጠች። ዶክተሩ ውብ አይኖቹ አፍዝዘውት በአትኩሮት ያያት ጀመር። ጽናት ግራ ገባት። ዶክተሩ በመጨረሻም ወደ ራሱ ተመልሶ ራሱን ታዘበ። ብላቴናና በትንሿ አይን መማረኩን እሱም አስገርሞታል። ደንገጥ ብሎ አይ አይ እንደዛ አይደለም፣ አታስቢ፣ ደህና ትሆናለች አለና አይኖቿ ላይ አድርጎ ሽቅብ አንገቱን አደረገ። ጽናት ወደ እህቷ ተጠጋች። መንካትን ፈራች። እጇን ወደ በጸሎት ሰደደችው፣ ግን መንካት አልቻለችም። እጇን መልሳ ፊቷን አዞራ በሩን ጓ አድርጋ ወጣች። ዶክተሩ ወደ በጸሎት ተጠጋ። በጸሎት እግሯ ወደ ላይ በጀብሰን ታስሯል። የወደቀችው የትምህርት ቤት መናፈሻ ሳር ላይ በመሆኑ እግሯ የፓርኩን አጥር ስለመታት እግሯ ተጎድቷል። ፊቷ ምንም አልሆነም። ጭንቅላቷ ግን ተመቷል። ጭንቅላቷ ላይ የተጠመጠመው ፋሻ እንዳለ ሆኗል። ፊቷ ግን ውብ ነው። ዶክተሩ እነዚህ ልጆች ከምን ቢፈጠሩ ነው እንዲህ ውብ የሆኑት አለ ድምፁን አውጥቶ። ከዛ ክፍሉን ለቆ ወጣ። ይህ ከሆነ ከግማሽ ሰዓት በኋላ የሆስፒታሉ ዶክተር እና ነርሶች በጸሎትን ኦፕሬሽን በማድረግ ላይ ናቸው። ጽናት ግን ተኝታለች። ዶክተሩ የእህቷን ኦፕሬሽን ከግማሽ ሰዓት በፊት እንደሆነ የነገራት ዘንግታ ሳይሆን ሳታስበው ነው። የትዕግስት ኦፕሬሽን ጊዜ 8 ሰዓት የሚፈጅ በመሆኑ ግማሽ ሰዓት ከፈጀ በኋላ ጽናት ከእንቅልፏ ባነነች። ከአልጋዋ ተነስታ ኮሪደሩን እየተደገፈች እየተጓዘች በድጋሚ ራሷን ስታ ወደቀች። ያያት ሰው አልነበረም። ከትንሽ ቆይታ በኋላ አንድ ሴት ወደ ኮሪደሩ ስትመጣ አየቻት። ሴቲቷ አልጮኸችም። በቀስታ ወደ ጽናት ከሄደች በኋላ ጽናትን ተሸክማ አቅራቢያ ወዳለ የእንግዳ መቀመጫ ወንበር ላይ አስተኛቻት። የጽናት መንቃት መጠበቅ ጀመረች። ጽናት ግማሽ ሰዓት አስቆጥራ ነቃች። ስትነቃ የአንድ ሰው ታፋ ላይ ጋደም ብላለች። ቀስ ብላ ቀና ለማለት ስትሞክር አቅሟ አጥሯት አቃታት። ሴቲቷ ተኚ፣ አዎ ተኚ፣ መተኛት ፈርተሽ ነው? አትፍሪ። የአሁኑ መተኛት ከፈራሽ ለዘላለም መተኛት እንዴት ልትቀበዩ ነው ሚጣ አለቻት ጸጉሯን እያሻሸች። ጽናት ደነገጠች። ቀስ ብላ በድጋሚ ለመነሳት ስትሞክር ተሳካላትና ቀና አለች። ይህችን ሴት ጽናት ታውቃታለች። ይህኔ ፊቷ የት እንዳየችውም በጭራሽ ልትዘነጋውም አትችልም። ይህችን ሴትዮ የምታውቃት የእናቷና የአባቷ መቃብር ለማየት ከእህቷ ጋር ስትመጣ ሁሌም ባይሆን በብዛት ታያታለች። ሁሌም በእጆቿ አበባ ይዛ መቃብሮች ጋር ትበትናለች፣ ሽቶም ትነፋለች። ጽናት ይህችን ሴት በጣም ትፈራታለች። ፊቷ ልክ እንደ ቆንጆ እንጀራ ምልክት አለው። ጸይም ጸየም ያለች፣ ጸጉሯ የተከረከመች ናት። ሁሌም የምትለብሰው ልብስ ጥቁር ግን ጽዱ ነው። ጠረኑ መቃብሮችን የምትቀባውን ሽቶ ነው። አቋሟ ቀጠን ያለችና እጇና እግሮቿ ረዣዥሞች ናቸው። ጽናትና በጸሎት የሚፈሯት ሴትዮ እሷን ሲያዩት ሞት ትዝ የሚላቸው ሁሌም ነው። ጽናት ፈራቻት። የእህቷ በጸሎት የሞት መርዶ ልትነግራት የመጣች መሰላት። ከሴቲቱ ላይ ተፍጨርጭራ ተነስታ ወንበሩ ላይ ቁጭ ብላ አንገቷን ደፋች። እጆቿን ቆልፋ በታፋዎቿ መሃል አረገችው። ሴቲቱ ወደ ጽናት እጆቿን ሰደደች። ከታፋዋ ፈልቅቃ ያዘችው። ጽናት ፈራች። ሴትየዋ የቀኝ እጇን ወደ ጽናት አገጭ ሰዳ ቀና ካደረገቻት በኋላ ምን ነው ፈርተሽ ነው? አይዞሽ አትፍሪ። ያሰብሽውና ለእሱ የምትጨነቂለት ሰው እንደማታጭው ተስፋ አደርጋለሁ አለቻት። የሴቲቱን ዓይን ከጽናት ዓይኖቿ ጋር ተገጣጠሙ፣ ተፋጠጡ። ጽናት ዓይኗን ስታይ ድንገት ደነገጠች፣ ደርቃ ቀረች። የልብ ምቷ ጨመረ። ሴትይቷ የጽናት ድንጋጤ አስተዋለች። ምን ነው ለምን ደነገጥሽ? አለች። እጇን ከጽናት እጅና አገጯ ላይ አነሳች። ከዛም የቀኝ እጇን ወደ ጽናት ዘርግታ እንተዋወቅ ሚጥሚጣዬ፣ ሊባኖስ እባላለሁ አለቻት። ጽናት የሊባኖስን እጅ በዓይኗ አትኩራ እያየች ያንቺ ስም ማን ነው አለቻት። ጽናት እርብትብት አለች። እጆቿን በቀስታ ወደ ሊባኖስ እጅ ወሰዳ ጽናት ይባላል አለች። ሊባኖስ እሺ የተጨነቅሽ ትመስያለሽ ሚጥሚጣዬ። ጽናት መጣው ውሃ ይዤ ልምጣልሽ አለችና ከወንበሯ ተነስታ ሄደች። ሊባኖስ ከመቀመጫዋ ስትነሳ አንድ ደብተር ነበር። ሊባኖስ ከሄደች በኋላ ጽናት ጠጋ ብላ እጇ እየተንቀጠቀጠ ደብተሩን አነሳች። የደብተሩን የመጀመሪያ ገልጽ በትልቁ ሞት ሕይወት ነው፣ ሕይወት ሞት ነው ይላል። ጽናት ግራ በመጋባት ደንግጣ ቀረች። በቀጣይ ክፍል እስክንገናኝ ቻናላችንን subscribe በማድረግ በቀጣዩ ክፍል ምን ይፈጠር ይሆን? ሊባኖስስ ምን ምላሽ ይኖራት ይሆን? ጽናትስ ደብተሩ ላይ ባየችው ነገር ምን ትሆን? ቻናላችንን subscribe በማድረግ አዳዲስና የተለያዩ ታሪኮች፣ ትረካዎች፣ ከዓለም ድንቃ ድንቅ ነገሮች ምን ተፈጠሩ የሚሉ ፕሮግራሞችን ለእናንተ ይዘን እንመጣለን። Like ኣችሁና comment ኣችሁ ስለሚያስፈልገን አበረታቱን። አዘጋጅና ተራኪ ሙሉቀን ሻፊ ነኝ። ለሀገራችን ሰላም፣ ለምድራችን ሰላም ይሁን። ቸር እንሰንብት።